ለአባ ሕርያቆስ ጥበቡን እውቀቱን የገለጸ አምላክ ለእኛም ጥበቡን እንዲገልጽልን አቡነ ዘበሰማያት እንበል። ጥሩ። ዛሬ እንደተለመደው ውዳሴ ማርያሙን የሰባቱ ቀን ስላለቀ ስምንተኛ ቀን ስለሆነ ከዚህ በኋላ የስምንተኛ ቀን የዘጠነኛ ቀን የምንለው ቅዳሴ ማርያም ብቻ ነው። ይሄ ባለፈው ሳምንት ስላልነው የረቡዕን መመልከት ይገባል። አሁን ግን መልሰን የምናየው ያኛው ስላልነው ማየት አንችልም። ቅዳሴ ማርያም ግን ለ14 ቀን የተከፈለ ስለሆነ የራስ ራስ የዕለት የዕለት ቀን ስላለው በረጃጅም ስለሆነ ዛሬም ብቻ እናያለን። ኢርቱዕ እንከ ናስተማስሎ በእሳት ምድራዊ፣ በምድራዊ እሳት ልንመስለው አይገባም። እሳትሰ ቦቱ መጠን ወቦቱ አካል፣ ለእሳትስ መጠን አካል አለው። ሐተታ መጠኑ በእሳተ ባቢሎን ታውቋል። አካሉም ወፍራም ቀጭን እንጨት የጨመሩበት እንደሆነ ያንኑ መስሎ ይታያልና። ወመለኮትሰ ኢይትከሀል ይትበሀል ዘንተ ያክል ወዘንተ ይመስል። መለኮትን ግን አካሉ ይህን ያህላል፣ መልኩ ይህን ይመስላል ሊሉት አይገባም። አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ፣ እንደ ፀሐይ እንደ ጨረቃ የሚወሰንበት ቅርጽ፣ ወዐቅም ከመ ሰብእ፣ እንደ ሰው 3 ክንድ ከስንዝር ቁመት ያለው አይደለም። አላ መንክር ውእቱ ድንቅ ነው እንጂ። ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ፣ የሰው የመላእክት አእምሮ በማይመረምረው ድንቅ በሚሆን ልዕልና ያለ ነው እንጂ። ሐተታ ከ22ቱ ስነ ፍጥረት አእምሮ ለብዎ ያላቸው ሰውና መላእክት ናቸውና። አኮ ዘቦቱ ለመለኮት ግድም፣ ለመለኮት ወርድ ወኑኅ ቁመት፣ ላዕል ወታሕት ላይና ታች፣ የማን ወፅግብ ቀኝና ግራ ያለው አይደለም። የተወሰነ አካል ያለው አይደለም ማለት ነው። አላ ምሉእ ውእቱ እንተ በኵለሄ ወበኵሉ፣ በአራቱ ማዕዘን ምሉእ ነው እንጂ። አኮ ዘቦቱ ለመለኮት ምስፉሕ፣ ለመለኮት የሚሮጥበት ሜዳ የሚሾልክበት ቀዳዳ፣ ወምስትጉዕ የሚገባበት ዋሻ የሚመክተው ጋሻ፣ አንድም አኮ የሚገኝበት አዳራሽ፣ አንድም አኮ የሚገኝበት አዳራሽ ወይም የሚሰወርበት እልፍኝ ያለው አይደለም። አንድም አኮ እንደ ራስ እንደ ደጃዝማች እንደ ቢትወደድ ያለ ሰፊ ግዛት ዳሩ እሳት መሃሉ ገነት ተብሎ የተከለለ፣ ወምስትጉዕ እንደ ቀኛዝማች እንደ ግራዝማች ያለ ጠባብ ግዛት ያለው አይደለም። አላ ውስተ ኵሉ በሐውርተ መለኮት፣ መለኮት ጌትነቱ በአራቱ ማዕዘን ምሉእ ነው እንጂ። አንድም በሐውርተ መለኮቱ ይላል፣ ጌትነቱ ከደረሰበት መልቶ ይኖራል እንጂ። አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወበታሕቱ መሠረት ወዘበታሕቱ መሠረት፣ ለመለኮት ከላይ ጠፈር ከታች መሠረት ያለው አይደለም። አላ ጠፈሩ ውእቱ ወመሠረቱ ውእቱ፣ ጠፈሩም መሠረቱም እርሱ ነው እንጂ። አንድም ከላይ ጽርሐ አርያም ከታች በርባሮስ አይወስነውም። ጽርሐ አርያምን በርባሮስን እርሱ ይወስናቸዋል እንጂ። ይጼዐን ቀመረ ወይነብር ጠፈረ አኃዜ ዓለም በራሁ እንዳለ ዮሐንስ። ዘቦቱ ለመለኮት ምርናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ፣ ለመለኮት በምድር የሆነውን ያነሳ ዘንድ ራሱን ዘንበል ማድረግ የለበትም። አላ ውስተ ኵሉ ሕዝብ በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ታሪክ። ቅዱስ ጴጥሮስ ከባለሟልነቱ የተነሳ ጌታን ዓለም ባንተ ዘንድ እንዴት ናት አለው። ተው አይሆንልህም አለው። ግድ አሳየኝ ብሎ መልሶ ጠየቀው። ዓለምን እንደ እንቁላል በመሃል እጁ አድርጎ ነፋሳት ሲነፍሱ፣ ብርሃናት ሲመላለሱ፣ አፍላጋት ሲፈሱ፣ እህ ጴጥሮስ ምን አየህ አለው። ጌታዬ ምን ይነገራል? ዓለም ፄው ፄው ትላለች፣ ጽው ጽው ትላለች እንጂ ብሎታል። ቅዱስ ጴጥሮስም ጌታዬ በባሕርይህ እንቅልፍ አለብህ አለው። በዕንቁ ጽዋ ወይን ሞልቶ ሰጠው። ጴጥሮስ አንቀላፍቶ ጽዋው ተሰበረ፣ ወይኑ ተደፋበት። ከዚህ በኋላ ጌታም በባሕርይ እንቅልፍ ቢኖርብኝ ይህ ዓለም እንዲህ ጸንቶ ባልኖረ ነበር አለ። አኮ ዘቦቱ ለመለኮት እንግድዓ ወፌጽ፣ ለመለኮት ደረት ግንባር፣ ወዘበአንተ ይድር በዘይትረአይ፣ በሚታይ ገንዘብ ይታይ ዘንድ የሚታይበት በፊቱ ግንባር ደረት። ወበዘይትገመር፣ በሚወሰን ገንዘብ ይወሰን ዘንድ የሚወሰንበት በኋላው ጀርባ ያለው አይደለም። አላ ግልቡብ ውእቱ በነደ እሳት፣ ባሕርዩ በባሕርዩ ይሰውራል እንጂ። ነደ እሳትሰ ለሊሁ ውእቱ፣ ነደ እሳትም ያልሁት እርሱ ራሱ ነው። ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ፣ መለኮት ግን ከዚህ ሁሉ የራቀ ነው። ነአምን አበ ከመ ፈናዌ ከመ አብ ውእቱ በህላዌሁ፣ ለባዊ አለባዊ አብ በተለየ አካሉ ፈናዊ፣ በተለየ ስሙ አብ በተለየ ግብሩ ወላዲ እንደሆነ እናምናለን። ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ፣ ነባቢ አንባቢ ወልድም በተለየ አካሉ ተፈናዊ፣ በተለየ ስሙ ወልድ በተለየ ግብሩ ተወላዲ እንደሆነ እናምናለን። ወነአምን መንፈስ ቅዱሰ ማሕየዊ ከመ መንፈስ ቅዱስ ውእቱ በህላዌሁ፣ ሕያው ማሕየዊ መንፈስ ቅዱስም በተለየ አካሉ ተፈናዊ፣ በተለየ ስሙ መንፈስ ቅዱስ በተለየ ግብሩ ሰራጺ እንደሆነ እናምናለን። ሠለስቱ ስም አሐዱ እግዚአብሔር፣ በስም ሶስት በእግዚአብሔርነት አንድ ይባላሉ። አኮ ከመ አብርሃም ዘይልህቅ እምይስሐቅ፣ አብርሃም ከይስሐቅ እንዲበልጥ እንዲቀድም፣ ወይስሐቅ ዘይልህቅ እምያዕቆብ፣ ይስሐቅ ከያዕቆብ እንዲበልጥ እንዲቀድም። አኮ ከማሁ ለመለኮት ኢይልህቅ አብ እምወልዱ፣ አኮና አኮ አንድ ወገን። አብርሃም ከይስሐቅ እንዲበልጥ እንዲቀድም አብ ከልጁ የሚበልጥ የሚቀድም አይደለም። ወልድኒ ኢይልህቅ እመንፈስ ቅዱስ፣ ይስሐቅ ከያዕቆብ እንዲቀድም እንዲበልጥ ወልድ ከመንፈስ ቅዱስ የሚበልጥ የሚቀድም አይደለም። ወመንፈስ ቅዱስኒ ኢይንእስ እምወልድ፣ ያዕቆብ ከይስሐቅ እንዲያንስ ወደ ኋላ እንዲሆን መንፈስ ቅዱስም ከወልድ አያንስም፣ ወደ ኋላ አይሆንም። ወልድኒ ኢይንእስ እምአቡሁ፣ ይስሐቅ ከአብርሃም እንዲያንስ ወደ ኋላ እንዲሆን ወልድም ከአብ ወደ ኋላ አይሆንም፣ አያንስም። አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት፣ አብርሃም ይስሐቅን በአባትነት ሥራ እንዲያዘው፣ ወይስሐቅ ዘይኤዝዞ ለያዕቆብ፣ ይስሐቅ ያዕቆብን እንዲያዘው። አኮ ከማሁ ለመለኮት ኢይኤዝዞ አብ ለወልድ በከዊነ አብ፣ አብ አባት ነኝና ብሎ ወልድን አያዘውም። ወኢየዐቢ ወልድ በከዊነ ወልድ፣ ወልድም ልጅ ነኝ ብሎ ከአብ አይበልጥም። ከፍጡራን ሲለየው ነው፣ ከአባቱ የሚበልጥ ልጅ አለና። አንድም ኢየዐቢ ይላል፣ አልታዘዝም አይልም። ከፍጡራን ሲለየው ነው፣ የአባቱን ፈቃድ የማይፈጽም ልጅ አለና። እርሱን ግን ኦሆ ብሂሎ ተአዛዜ ከዊኖ ይለዋልና። ወመንፈስ ቅዱስ ዕሩይ ውእቱ፣ ይስሐቅ ያዕቆብን እንዲያዘው ወልድ መንፈስ ቅዱስን አያዘውም። ወመለኮትሰ አብ ወወልድ ወመንፈስ ቅዱስ፣ መለኮት መለኮት ሲል መጥቶ ነበርና መለኮት ምንድን ነው ብትል፣ መለኮትስ አብ ወልድ መንፈስ ቅዱስ ናቸው። አሐዱ አምላክ፣ አብ ወልድ መንፈስ ቅዱስም አንድ አምላክ ናቸው። አንድም አንድ አምላክ የሚሆኑ አብ ወልድ መንፈስ ቅዱስ መለኮት ናቸው። አሐቲ መንግሥት፣ በመንግሥት አንድ ናቸው። ወአሐቲ ሥልጣን፣ በሥልጣን አንድ ናቸው። ወአሐቲ ምኵናን፣ በአገዛዝ አንድ ናቸው። አብ ወልድ መንፈስ ቅዱስ ይሔልዩ ሐለዩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለም እንፍጠር ብለው አሰቡ። አብ ወልድ መንፈስ ቅዱስ ይትናገሩ ተናገሩ ሲል ነው። አብ ወልድ መንፈስ ቅዱስ ለይኩን ብለው ፈጠሩ። አብ ወልድ መንፈስ ቅዱስ ይሠምሩ ሠምሩ ሲል ነው። የበቃ የነቃ ፍጥረት አድርጎ በመፍጠር ፈቃዳቸው አንድ መሆኑን መናገር ነው። ወርእየ እግዚአብሔር ኵሎ ዘፈጠረ ከመ ሠናይ እንዳለ ሙሴ። አንድም ይሔልዩ አዳምን እንፍጠር ብለው አሰቡ። ንግበር ሰብአ በአርአያነ ወበአምሳሊነ ብለው ፈጠሩ። በመግዛት ፍጹም አደረጉት። አንድም ድኅነተ ዓለምን አሰቡ። በነቢያት አድረው አናገሩ። ያናገሩትን ድኅነተ ዓለምን ፈጸሙ። አንድም ኅልፈተ ዓለምን ያስባሉ። በነቢያት አድረው ያናግራሉ። ኅልፈተ ዓለምን ይፈጽማሉ። አብ ወልድ መንፈስ ቅዱስ ወመንፈስ ቅዱስ ይመክሩ ይሔልዩ ያለውን፣ አብ ወልድ ወመንፈስ ቅዱስ ይነብቡ ይትናገሩ ያለውን፣ አብ ወልድ ወመንፈስ ቅዱስ ይፌጽሙ ይሠምሩ ያለውን ደገመው። አብ ወወልድ ወመንፈስ ቅዱስ ይገብሩ ገብሩ ሲል ነው። ይህን ዓለም ኀበ አልቦ ኀበ ቦ አምጥተው ፈጠሩ። አብ ወወልድ ወመንፈስ ቅዱስ ያስተዋድዱ አስተዋደዱ ሲል ነው። በዚህ ዓለም ያሉትን አራቱን ባህርያት አስማሙ። ነፋሱ እሳቱን እንዳያነሳሳው፣ እሳቱ ውሃውን እንዳያፈሰው እንዳያፈላው። አብ ወወልድ ወመንፈስ ቅዱስ ያጣጥዑ፣ አጣጥዑ ሲል ነው። ይህን ዓለም አከናወኑ፣ ፈጠሩ። አንድም ገብሩ አዳምን ፈጠሩ። ያስተዋድዱ በአዳም ያሉ አራቱ ባህርያትን አስማሙ። መሬት እንዲሸከም፣ ውሃው እንዲያርስ፣ እሳቱ እንዲያበስል፣ ነፋሱ ቅባቱን እየመረጠ ለ666 አስራው እንዲያቀብል አደረጉ። ያጣጥዑ እጅ እንዲጨብጥ፣ ዓይን እንዲያይ፣ እግር እንዲሄድ አደረጉ። አብ ወወልድ ወመንፈስ ቅዱስ ይፌንዉ ከአባት ዘር ወደ እናት ማኅፀን እንዲከፈል አደረጉ። ኦ ዘትፌንዎ ለሕፃን እምሐቌ ብእሲ ውስተ ማኅፀነ ብእሲት ወትጠበልሎ በሰፋድር ረቂቅ እንዲል። አብ ወወልድ ወመንፈስ ቅዱስ ያሠለጥኑ አካል ዘያክልን ገንዘብ አደረጉለት። አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ የበላችሁ ተጭኖ የጠጣችሁ አንዝዞ እንዳይገለው መጠበቃቸውን መናገር ነው። ምስክርነቱ ደህና ሆኖ መወለዱ ነው። አንድም ይፌንዉ አዳምን ፈጠሩ። ወረሰይዎ ርዑሰ ወስሉጠ እንዲል። ያሠለጥኑ በመግዛት አሰለጠኑት። ስምዐ ይከውኑ ንግበር ሰብአ በአርአያነ ወበአምሳሊነ ብለው መሰከሩ። አንድም ይፌንዉ ነቢያትን በትንቢት ወደዚህ ዓለም ሰደዱ። ያሠለጥኑ በትንቢቱ አሰለጠኗቸው። ስምዐ ይከውኑ ትንቢቱ መፈጸሙን መናገር ነው። አንድም ይፌንዉ ወልድን ወደዚህ ዓለም ሰደዱ። ያሠለጥኑ ሥጋን የባሕርይ አምላክ አደረጉ። ስምዐ ይከውኑ አብ ዝንቱ ውእቱ ወልድየ ብሎ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ በመቀመጡ መሰከሩ። አንድም ይፌንዉ ሐዋርያትን ሁለት ሁለት አድርገው ወደ ስብከት ሰደዱ። ሐተታ አንዱ ቢደክም አንዱ ያጸናዋልና ከአንዱ የቀረውን አንዱ ይፈጽመዋልና። ለእመ ወድቀ አሐዱ ያነሥኦ ካልኡ እኁኒ ዘይትራዳእ እኅዋሁ ከመ ሀገር እንተ ባቲ ጥቅም እንዲል ዮሐንስ። ያሠለጥኑ በአጋንንት በመናፍቃን ዘንድ አሰለጠኗቸው። ስምዐ ይከውኑ ሙት እየተነሳ ለምጽ እየነጻ መመስከሩን መናገር ነው። አንድም ይፌንዉ ሰማይ ወምድር የኀልፍ እንዳለ ጌታ ለኅልፈት የተፈጠረውን ያሳልፋሉ። ያሠለጥኑ ቃልየሰ ኢየኀልፍ እንዳለ ጌታ ለኅልፈት ያልተፈጠረውን በትንሣኤ ያሰለጥናሉ። ስምዐ ይከውኑ ንዑ ኀቤየ ሑሩ እምኔየ ብለው ይመሰክራሉ። አብ ወወልድ ወመንፈስ ቅዱስ ይስሕቡ ሰውን ከሀገሩ ወደ ሰው ሀገር እንዲሄድ ያደርጉታል። አብ ወወልድ ወመንፈስ ቅዱስ ያለምዱ በዚያው በሄደበት ሀገር እንዲለምድ ያደርጉታል። አብ ወወልድ ወመንፈስ ቅዱስ ይምዕዱ በአእምሮ ጠባይ በመምህራን በመጻሕፍት ይመክሩታል። አንድም ይሂስ ከሰው ሀገር ወደ ሀገሩ እንዲመለስ ያደርጉታል። አንድም ይስሕ ነው ጥሩ። ከሰው ሀገር ወደ ሀገሩ እንዲመለስ ያደርጉታል። ያለምዱ በዚያው እንዲለምድ ያደርጉታል። ይምዕዱ እንዳለፈውን። አንድም ይስሕ በፍቅር በሃይማኖት ይስባሉ፣ ይስሕቡ ማለት ነው። አንድም ይስሕቡ በፍቅር በሃይማኖት ይስባሉ። ያለምዱ በመምህራን በመጻሕፍት አድረው ያስተምራሉ። ንሕነሰ ኢናለምድ ከመዝ እንዳለ ጳውሎስ። ወላዲተ እግዚአብሔር ቃል ኮነት ልማደ ለእለ እምቅድሜነ አበው እንዳለ ተረፈ ቄድሮስ። ይምዕዱ በመምህራን በመጻሕፍት አድረው ይመክራሉ። አብ ወልድ መንፈስ ቅዱስ ያነጽሑ በተፈጥሮ በጸጋ ያነጻሉ። አብ ወልድ መንፈስ ቅዱስ ያጸርዩ በተፈጥሮ በጸጋ ያጠራሉ። አብ ወልድ መንፈስ ቅዱስ ይቄድሱ በጥምቀት ያነጻሉ። በግስ ተናገረው ያነጽሑ። ልብሱ ከሳሙና ሲገናኝ ያጸርዩ፣ ሲለቀቅ ይቄድሱ፣ ደርቆ ሲለበስ ነው። በጥምቀት ያነጻሉ በግስ ተናገረው። ያነጽሑ ልብሱ ከሳሙና ሲገናኝ፣ ያጸርዩ ሲለቀለቅ፣ ይቄድሱ ደርቆ ሲለብሱ ሲለበስ ነው። ከሳሙና እንደማገናኘት ሰው ንስሐውን ይናገራል። እንደ መለቅለቅ ንስሐውን ያደርሳል። ደርቆ እንደመለበስ ንስሐውን አድርሶ ሲወጣ ሥጋውን ደሙን ይቀበላልና። ሐተታ ሶስት ወገን አድርጎ ተናገረ። ቅድሳት ለቅዱሳን እንዲል ሥጋውን ደሙን መቀበል በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ሆኖ ነውና። አብ ወልድ መንፈስ ቅዱስ ያጸንዑ በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ መንፈስ ቅዱስ ያጠብዑ፣ በጎ ስራ ለመስራት ያስጨክናሉ። አብ ወልድ መንፈስ ቅዱስ ይሔድፉ፣ በጎ ስራ ለመስራት ያስደፍራሉ። ወረሲዓን ይሔድፉ ሕብለ እንዳለ። አንድም ያጸንዑ ሰማዕታትን በደም ጻድቃንን በገዳም ያጸናሉ። ያጠብዑ መከራ ለመቀበል ያስጨክናሉ። ይሔድፉ ያስተምራሉ። ኦ አብ እንቲአከ ሀዳፍ ትሠርር ኵሎ ዓለመ። ኦ አብ እንቲአከ ሀዳፍ ትሠርር ኵሎ ዓለመ እንዲል። አብ ወወልድ ወመንፈስ ቅዱስ ይኬልሉ፣ ያሞግሱ ይቀድማል፣ ባለሟል ያደርጋሉ። አብ ወወልድ ወመንፈስ ቅዱስ ያለብሱ፣ ኩፍታን ያለብሳሉ። አብ ወወልድ ወመንፈስ ቅዱስ ይኬልሉ፣ ዘውድ ይደፋሉ። አንድም ይኬልሉ በተፈጥሮ ያከብራሉ። ያለብሱ ሀብት ስርየት ይሰጣሉ። ያሞግሱ በሃይማኖት ባለሟል ያደርጋሉ። ኢትግድፉ ሞገሰክሙ እንዲል። አብ ወወልድ ወመንፈስ ቅዱስ ይነብሩ፣ አብ ወወልድ ወመንፈስ ቅዱስ በአደባባይ ይገኛሉ። አብ ወወልድ ወመንፈስ ቅዱስ ይኴንኑ፣ ያትቱ ይቀድማል። አብ ወወልድ ወመንፈስ ቅዱስ የሐትቱ፣ አብ ወወልድ መንፈስ ቅዱስ ይመረምራሉ። አብ ወወልድ ወመንፈስ ቅዱስ ይኴንኑ፣ መርምረው ይፈርዳሉ። አንድም ይነብሩ በንጉሡ ያድራሉ። ከዚህ በታች አይለወጥም። አንድም ይኴንኑ በሥጋ፣ የሐትቱ በነፍስ ሐተታ። ይህ ሁሉ በሰው ልማድ መናገር ነው እንጂ መቀመጥ መመርመር የለባቸውም። በሐልዮ በነቢብ በተሰራው ኃጢአት አውቀው ይፈርዳሉ። አብ ወልድ መንፈስ ቅዱስ ያለው 27 ይሆናል። 24ቱ የ24ቱ ካህናተ ሰማይ፣ ሦስቱ የሥላሴ ምሳሌ ነው። አብ ይሔሊ ወልድ ይትናገር መንፈስ ቅዱስ ይሠምር የሚል አብነት ይገኛል። ሲመሽ ይህ ብቻ ቢቀደስ ታጎለ አይባልም። ይሔልዩ ይትናገሩ ያለው በባሕርይ አንድነታቸውን፣ ይሔሊ ይትናገር በአካል ሦስትነታቸውን ያስረዳል። አስጀምሮ ላስፈጸመን፣ አነሳስቶ ላስጀመረን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን። አቡነ ዘበሰማያት።